የባሮ ቲዩብ ቤተሰቦች ሰላም በያላችሁበት ብለናል። የባሮ ሰበር መረጃ ዝግጅታችን እንደተለመደው ሰዓቷን ጠብቃ መጥታለች። በዚህ ሰዓት ያልተሰሙ መረጃዎችን አዘጋጅተን አስቀድመን ደግሞ ዋና ዋና ነጥቦቹን አንስተን ይዘንላችሁ መጥተናል። ለዛሬ በሚከተሉት ጉዳዮች ላይ ትኩረት አድርገን መረጃዎችን ወደ እናንተ የምናደርስ ይሆናል። የአማራ ፖለቲካ በጩኸት እየተሞላ ዝረው እየሆነ አጋርና ኃይል ከማሰባሰብ ይልቅ ገፊና ኃይል በታኝ ዝንባሌ እያሳየ ይገኛል ሲሉ የአብኑ አመራር ቁጣቸውን ገለጹ። የትግል ሁሉ ማሳረጊያና የብሔራዊ ፖለቲካችን መደምደሚያ በሆነው የድርድር መድረክ ውስጥ ጉልበታችንን ማሳየት አለብንም ብለዋል። የብልጽግና ፓርቲ በውስጤ የተሰገሰጉ የጨለማ ዞን ሰርጎ ገባ አመራሮች ፓርቲውንና ኢትዮጵያን ለማፍረስ ተንቀሳቅሰዋል ሲል ከሰሰ። እነዚህ አመራሮች ሰሞኑን በተካሄዱት ጦርነቶች ህዝቡንና ጦሩን አስመትተዋል ሲል በሚስጥር ባዘጋጀው ሰነድ ላይ የራሱን አመራሮች ከሷል። የፍትህ ሂደቱ የተሳካ እንዳይሆን የፖለቲካ መዋቅሩ እክል መፍጠሩን የፍትህ ሚኒስትሩ አጋለጡ። መንግስት እንዴት ምስክሮች እንዳይቀርቡ ጋሬጣ እንደሚሆን ሚኒስትሩ ይፋ አድርገዋል። እነዚህና ሌሎች ጉዳዮችን ጨምረን ዝርዝር መረጃዎችን ይዘናል። ታዲያ እናንተም እስከ ፍጻሜው አብራችሁ እንድትቆዩ እየጠየቅን የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንላለን። ወደ ዝርዝር መረጃዎቹ እንሄዳለን። በመጀመሪያ መረጃችን የአማራ ፖለቲካ በጩኸት የተሞላ ዝረው የሆነ አጋርና ኃይል ከማሰባሰብ ይልቅ ገፊና ኃይል በታይ ዝንባሌ እያሳየ ይገኛል በማለትም የአማራ ብሔራዊ ንቅናቄ አብኑ ከፍተኛ አመራር የሆነው አቶ ዩሱፍ ኢብራሂም ያጋራውን አንድ መልእክት ወደ እናንተ እናደርሳለን። የአማራ ሕዝብ ጠላቶቹ አንድነቱን ለመሸርሸር፣ ኃይሉን ለመበተን፣ አቅሙን ለማዳከም፣ አጋር አልባ ለማድረግ፣ በዘላቂነት ማህበራዊ እረፍት ለመንሳት ብሎም ቀጣይ የፖለቲካ ኃይል እንዳይሆን ለማድረግ እየታቀዱና እየተቀናጁ ሴራዎችን ሲፈጸሙበት ቆይተዋል። የተለያዩ ስልቶችን በመጠቀም ህዝቡን ከማዕከል ገፍቶ ማስወጣት የጠላቶቹ ግብ ነው የሚለው አቶ ዩሱፍ ኢብራሂም፣ ስለሆነም የህዝቡ ትግል ለነዚህ የሴራ ስምሪቶች ማርከሻ መሻት ይሆናል። ትግሉ በሂደት እየተጠናከረ ወደ ማዕከል ወይም ደግሞ progressive toward the center መቅናት አለበትም። ፖለቲካውን ከዳርቻ ቅኝት እየተላቀቀ መሄድ ይኖርበታል ማለት ነው። ደመነፍሳዊ ከሆነው የኩርፊያና የጩኸት ፖለቲካ እየተላቀቀ ምክንያታዊነትን እየተላበሰ ሊሄድ ይገባል ብሏል። የአብኑ አመራር አክሎም ከፖለቲካ እርምጃ በፊት የኃይል አሰላለፍ ትንተና ወይም ደግሞ correlation of force መስራት ያስፈልጋል። የኃይል አሰላለፍ ትንተና ገቢራዊ አዋጭነትን እንጂ ምኞትን ወይም ደግሞ wishful thinking ን መሰረት ማድረግ የለበትም። On the basis of what works, based on merits and not divorcing from reality። ሆኖም በተለይ ከቅርብ ጊዜ ወዲህ የአማራ ፖለቲካ በጩኸት እየተሞላ ዝረዊ የሆነ አጋርና ኃይል ከማሰባሰብ ይልቅም ገፊና ኃይል በታይ ዝንባሌ እያሳየ ይገኛል። በየፊናውና በደመነፍስ የሚደረግ እንዘጭ እምቦጭን ጩኸት በሌላው ጎራ ምን እየተከናወነ እንደሆነ እንኳን ለመስማት አያስችልም። አንዳንድ ወገኖች የሚያደርጉትን ኃላፊነት የጎደለው እንቅስቃሴ ስናይ ግራ ቀኙን የማየትና የማጤን አቅማቸውንም የነሳቸው ምን ይሆን ያስብላል። ስትራቴጂካዊ ጉዳዮችን ሙሉ በሙሉ በመዘንጋት በደራሽ አጀንዳዎች የመጠለፍና ቅርብ አዳሪ የመሆን አደጋ አንዣቧል ብሏል። አቶ ዩሱፍ አክሎም በእርግጥ ይህ ሰርግና ምላሽ የሆነላቸው አካላት እንዳሉ ተመልክተናል። ከኛ መዳከምና ውድቀት ብሎም ከድፍን ሀገር ምስቅልቅል ትርፍ ለማጋበስ የተሰለፉት ጋሴት ላይ ናቸው ይላል። ለፖለቲካ ትርፍ ሲባል እናቶችና ሕፃናት ሳይቀሩ በግፍ የሚገደሉበት ዘመንና ሀገር ውስጥ እንገኛለን። የ political morality የሁሉም አካል መርህ ሊሆን አይችልም። ጥረታችን ጠላቶቻችን የተመኙልንን ውድቀት የሚያሳካ መሆን የለበትም የሚለው አቶ ዩሱፍ የትግሉ ሁሉ ማሳረጊያና የብሔራዊ ፖለቲካችን መደምደሚያ በሆነው የድርድር መድረክ ወይም ምዕራፍ ውስጥ በብቃት ለመሳተፍና ግባችንን ለማሳካት ከፈለግን ተገቢውን ቅድመ ዝግጅት ማድረግ የግድ ይሆናል ብሏል። አክሎም ሌላው ቢቀር የጊዜን ፋይዳ እንኳን በቅጡ መገንዘብ ይገባል። በተአቅቦ የምናሳካው የፖለቲካ ስራ እንደሚኖር መገመት ጠቃሚ ነው። ሁሉንም የመናገር አባዜ ሊጠናወተንም አይገባም። የተለየ አጋጣሚ ሲያጋጥም ልማድ ነው በሚል አድማጭ ሊያሳጣን ይችላል ይላል አቶ ዩሱፍ። የድርድር መድረክ የበዓል ፕሮግራም አይነት አይደለም። አጀንዳ መለየት፣ የድርድር አቅም መፍጠር፣ በተጓዳኝ የሚኖረውን መገመትና ሳይንሳዊ መውጫ መንገድ መቀየስን የሚጠይቅ ከባድ ማዕቀፍ ነው ብሏል። በመጨረሻም ለማንኛውም የምንፈልገው ሁሉ ማግኘትና ማሳካት አንችልም። ስለዚህ sober አድርገን ወሳኝ የሆኑ strategic ጉዳዮችን መለየትና አጥብቆ መያዝ ይገባናል። ለተሻለ ዓላማ ተባብረን መሰለፍ ካለብን ጊዜው አሁን ነው ሲልም ወቅታዊና እጅግ አንገብጋቢ መረጃውን አድርሶናል። በተያያዘ ሌላው የአብን አመራር የሆነውና የፓርላማ አባሉ አቶ ክርስቲያን ታደለም ለድጎማ ተብሎ የጸደቀው የ5 ቢሊዮን ብር ከወደመው ከግማሽ ትሪሊየን በላይ ገንዘብ የሚያወጣ ሀብት አንጻር የምራቅ ያህል ነው ሲል ተቃውሞ አዘል መልእክቱን አስፍሯል።
አቶ ክርስቲያን ታደለ የሚከተለውን ብለዋል። በመንግስታዊ መድረክ ለወከለን ህዝብ ድምጽ ለመሆን ጥረናል። በቀናነትም በተደጋጋሚ ጊዜ አማራና አፋር የጦር ሜዳ እንጂ የሀገርን ጦርነት ለብቻቸው የሚሸከሙ እንዳልሆኑ ደጋግመን አሳስበናል። ሁለቱ ክልሎች በወራሪና የሽብር ቡድኑ ከደረሰባቸው ውድመት በተጨማሪ ሀገርን ከብተና ለመታደግ የየክልላቸውን መደበኛና ካፒታል በጀት ለጦርነት አውለዋል። ስለሆነም የፌዴራል መንግስት ልዩ የመልሶ ማቋቋም ፈንድ በማቋቋም የማገገም፣ የማቋቋምና እፎይታን የመፍጠር የመልሶ ግንባታ ስራዎች በተቀናጀ አኳኋን መከወን እንዳለበት አምናለሁ። ከዚህ አንጻር ባለበጀት ክልሎች ቢያንስ ከፌዴራል ድጎማ በጀታቸው ላይ ቀንሰው ለድጎማ የሚያውሉበት ሁኔታ ይመቻቻል የሚል ተስፋ ነበረኝ። አልሆነም። ብቻውን ለድጎማ ተብሎ የጸደቀው የ5 ቢሊዮን ብር ከወደመው ከግማሽ ትሪሊየን በላይ ገንዘብ የሚያወጣ ሀብት አንጻር የምራቅ ያህል ነው። የድጎማ በጀቱ የሲሪንቃ ግብርና ምርምር ተቋምን እንኳን በተሟላ ሁኔታ ወደ ስራ ለማስገባት በቅቶ የሚትረፈረፍ አይደለም። እንግዲህ የወደመውን ወደ ነበረበት የመመለስ ኃላፊነት በአመዛኙ በራሱ በህብረተሰቡ ላይ የወደቀም የታሪክና የትውልድ ግዴታ መሆኑ ነው። ጋን በጠጠር ይደገፋልና ሁላችንም ይህንን አውቀን የየድርሻችንን ጠጠር እንድናዋጣ መልእክቴን ማስተላለፍ እፈልጋለሁ ሲል አቶ ክርስቲያን ታደለ መልእክቱን አጠናቋል። በሌላ በኩል የብልጽግና ፓርቲ በውስጤ የተሰገሰጉ የጨለማ ዞን ሰርጎ ገባ አመራሮች ፓርቲውንና ኢትዮጵያን ለማፍረስ ተንቀሳቅሰዋል ሲል ከሰሰ። እነዚህ አመራሮች ሰሞኑን በተካሄዱት ጦርነቶች ህዝቡንና ጦሩን አስመትተዋል ሲልም ክሱን ይሰነዝራል። በሌላም በኩል ፓርቲው ባሉበት የተቸከለ ቆሞ ቀር አመራሮች አጋጥሞኛል ብሏል። መመረጥ ተለውጦ ሀገርን ለመለወጥ በሚል ርዕስ ባዘጋጀው ለኢትዮ 360 በደረሰው ሰነድ ላይ ሰነዱ ገዢው ፓርቲ ያሉትን አመራሮች በሶስት ዞን የሚከፍል ሲሆንም እነዚህም የጨለማው ዞን፣ የግራጫ ዞንና የብሩህ ዞን ይላቸዋል። የብልጽግናው ሰነድ የጨለማና የግራጫ ዞን ባላቸው አመራሮች ላይ የሰላ ትችቱንም ያቀርባል። ይህም የጨለማው ዞን አመራሮቹን ከጠላት ጋር የወገኑ በማለት ሲፈርጃቸው፣ የግራጫ ዞን አመራሮቹን ደግሞ የተቸከሉ ቆሞ ቀሮችና የትላንትና ናፋቂዎች በማለት ይፈርጃቸዋል። እነዚህ የጨለማ ዞን ሰርጎ ገባ አመራሮች በአንድ በኩል የብልጽግና አመራሮችን አባላት ሆነው እሳቢያቸው ግን በሌላ የተጠለፈ የሌሎች ኃይሎች ዓላማ ለማስፈጸም በብልጽግና ውስጥ ሰርገው የገቡ ናቸው ይላል። እነዚህ አመራሮች በዋናነት በኃይል ከሚንቀሳቀሱ ኃይሎችና ጽንፈኞች ጋር ሆነው የእነሱን ተልዕኮ በመቀበል በሴራ ብልጽግናና ሀገሪቱን ለማፍረስ ተንቀሳቅሰዋል ሲልም ይከሳቸዋል። በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ እንደ ኦነግ ሸኔ፣ ህወሓት፣ ጽንፈኛው ፋኖና ወዘተ ያሉ የጥፋት ኃይሎችን ተልዕኮ በመያዝ በህጋዊነት ከሚንቀሳቀሱ ጽንፈኛ ድርጅቶች ተልዕኮ በመቀበል ሰፊ የብጥብጥና የክፍፍል አጀንዳዎችን የሚያስፈጽሙ መሆናቸውን ያጋራል። አልፎ አልፎም የኢትዮጵያ ጠላት ከሆኑ ዓለም አቀፍ ኃይላትና ቡድኖች ጋር በጥቅምና በአስተሳሰብ ተጣምረው የሚሰሩ ሰርጎ ገብ አመራሮችም በጨለማው ዞን ውስጥ ይገኛሉ በማለት ለኢትዮ 360 የደረሰው ሰነድ ያመላክታል። ሰሞኑን በተካሄደው የህልውና ዘመቻ የጨለማው ዞን የብልጽግና አመራሮች ከአሸባሪው ጋር ሰርተዋል፣ ህዝቡንም ጦሩንም አስመትተዋል፣ መረጃ ለጠላት በመስጠት ጭምር ተባብረዋል፣ አስቀድመው አካባቢያቸውን ለቀው በመሄድም ለጠላት ምቹ ሁኔታን ፈጥረዋል ሲልም ይከሳቸዋል። ህዝብ ጠላትን አምርሮ እንዲታገል ከማድረግ ይልቅ ፈርቶና ተሸብሮ አካባቢውን እንዲለቅ አድርገዋል ሲልም በሰነዱ ያስቀምጣል። እነዚህ በውስጥ የተሰገሰጉ የጨለማ ዞን ሰርጎ ገብ አመራሮች በዋናነት አውቀውና አስልተው በጽንፈኝነት ሴራ ውስጥ የገቡ በመሆኑ አመራሮችን የምንታገለው የማጥራት ስራ በመስራት በማስወገድ ይሆናል በማለት ሰነዱ ያስጠነቅቃል። በመሆኑም በቀጣይ ጊዜያት እነዚህ አመራሮች በቀላሉ የማይስተካከሉና በሚፈጥሩት ችግሮች ትልቅ አሉታዊ ሚና የሚጫወቱ ቁልፍ ችግር ፈጣሪ በመሆናቸው ለይተን ካላስወገድናቸው ሌላ ሁሉ እንዲበክሉና በመጨረሻም ድርጅቱን ጠልፈው እንዲጥሉ እድል መስጠት ይሆናል ሲልም የብልጽግና ሰነድ ያሳስባል። በሌላ መረጃ ባለፉት 3 ዓመታት በመላ ሀገሪቱ በተከሰቱና የብሔርና የእምነት ተኮር ግጭቶች ጋር በተያያዙ ከ10,000 በላይ ሰዎች ክስ እንደተመሰረተባቸው ግን ደግሞ የፍትህ ሂደቱ የተሳካ እንዳይሆን የፖለቲካ መዋቅሩ እክል መፍጠሩን የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ አስታውቋል። በዚህ ሂደት ውስጥ ክስ የተመሰረተባቸው ወንጀለኞች በመደበኛ የወንጀል የፍትህ አካሄድ ክስ ተመስርቶ ወንጀሎችን ለማጥራትና ክስ መስርቶ ለመሄድ የተደረገው ሙከራ ፍትህን ለማረጋገጥ አስችሏል ተብሎ በቂ ሁኔታ ለመግለጽ አያስደፍርም ማለታቸውን የዋዜማ ሪፖርተር ዘግባለች። ሚኒስትሩ ለዚህ እንደ እንቅፋት አድርገው በዋነኝነት የጠቀሱት ተጠርጣሪዎች ላይ ምርመራ እንደምንም አልቆ ክስ ቢመሰረትባቸው እንኳን ከምርመራው ጀምሮ በየአካባቢው ያለው ተጽዕኖ ፈጣሪ ፖለቲከኛና በወንጀሉ የተሳተፈ የአስተዳደር አካል ተጠርጣሪዎቹ እንዳይያዙና ምርመራው እንዳይሳካ ጥረት ሲያደርግ ቆይተዋል ብለዋል። በብዙ ጥረት ተጠርጣሪዎቹ ተይዘው የክስ ሂደቱ ሲቀጥል ምስክሮች እንዳይቀርቡ ጫና ስለመደረጉ እንዲሁም መርማሪውና ከሳሹ የፌዴራል ፖሊስና አቃቢ ሕግ ቢሆንም እንኳን ዳኛው የክልል በመሆኑ ይህ የክልል ዳኛ ላይ ክልሎች የተለያየ የፖለቲካ ጫና በማድረግ በጣም ትልቅ ወንጀል የፈጸመውን ሰው ቅጣቱን አቅልለው ሲለቁ እንደነበር ጠቅሰዋል።
በዚህ የተነሳ ባለፉት 3 ዓመታት የነበረውን ልምድ በማሳየት ሰውን በመክሰስ ብቻ ፍትህን ማስፈን እንደማይቻል በመረጋገጡ የሽግግርና የተሃድሶ ፍትህ በማስፈን ዘላቂ መፍትሄ ማምጣት ይቻላል ተብሎ መታሰቡን ገልጸዋል። የፍትህ ሚኒስትሩ ይህንን የተናገሩት የተቋማቸውን የ6 ወራት የዕቅድ አፈጻጸም ሪፖርት ከየካቲት 1 ቀን 2014 ዓ.ም ጀምሮ ለአንድ ወር ለእረፍት ለሚወጣው ስድስተኛው የህዝብ ተወካዮች ምክር ቤት ሐሙስ ጥር 26 ቀን 2014 ዓ.ም ባቀረቡበት ወቅት ነበር። ሚኒስትሩ ሪፖርቱን ባቀረቡበት ወቅት መንግስት ከ3 ሳምንታት በፊት ጉዳያቸው በህግ እየታየ የነበሩ የህወሓትና ሌሎች ከፍተኛ የፖለቲካ አመራሮች መፍታት ከፓርላማ አባላቱ በርካታ ጥያቄ ተነስቶላቸው ነበር። የአማራ ብሔራዊ ንቅናቄ ፓርቲ ተወካይ ደሳለኝ ጫኔ ክስ በተቋረጠላቸው ሰዎች መዝገብ ላይ የሚገኙ አካላት በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦችን ወንጀል የማቋረጥ ስልጣን አዋጁ ይሰጣል ወይ ሲል ጠይቋል። አክለውም እነዚህ ወንጀሎች በባህሪያቸው ዓለም አቀፍ ከመሆናቸው በላይ ግለሰቦቹ የተያዙት ቤታቸው ተቀምጠው ሳይሆን ቆላ ተንቤን በረሃ ውስጥ በመሆኑ ከሌሎች አጋር የጦር አመራሮች ጋር የጦር ትዕዛዝ ሲሰጡ እንደነበርና ወጣቶችን በማሰልጠን አንድ ማህበረሰብን እየጠቀሱ በዚያ ህዝብ ላይ ጅምላ ጭፍጨፋና እልቂት እንዲፈጸም የጦር ማነሳሳትና ትዕዛዝ የሰጡ መሆናቸውን ጠቅሰዋል። በመሆኑም በህዝብ ላይ ጅምላ እልቂት የፈጸሙ አካላትን እንዴት ለህዝብ ጥቅም ተብሎ ተለቀዋል ሊባል ይችላል ሲሉ ሚኒስትሩን ጠይቀዋል። አክለውም ውሳኔው በተጎጂዎችና በጅምላ የተጨፈጨፉት ሰዎች ላይ ክህደት እንደተፈጸመ ተደርጎ ይወሰዳል ብለዋል። በዚህ ጉዳይ በማህበረሰቡ ዘንድም ሆነ በምክር ቤቱ ላይ ጥያቄ መነሳቱ እኛም የምንጠብቀው ጉዳይ ነው ያሉት የፍትህ ሚኒስትሩ፣ ክሱ ሙሉ በሙሉ የተቋረጠባቸው ሁለት መዝገቦችና በከፊል የተቋረጠላቸው ስድስት ሰዎች ተጽዕኖ ፈጣሪ የሆኑና አነሰም በዛም ደጋፊ ያላቸው ታዋቂ የሆኑ ፖለቲከኞችና የፖለቲካ አመራሮች ክስ ቢቋረጥም መሰረታዊ በሆኑ ሀገራዊ ጉዳዮች በሚደረገው ምክክር በቀጥታም ሆነ በተዘዋዋሪ ተሳታፊ ቢሆኑ የምክክር ሂደቱን አካታችና ውጤታማ በማድረግ ተአማኒነቱን ሊያሳድጉ ይችላሉ ብለዋል። በመሆኑም ውሳኔው ዘላቂ ሀገራዊ መፍትሄ ለማምጣት ታስቦ የተደረገ እንደሆነም አብራርተዋል። የተከበራችሁና የተወደዳችሁ በዓለም ዙሪያ ሆናችሁ ባሮ ቲዩብን የተከታተላችሁ ቤተሰቦቻችን እናመሰግናለን። የዚህ ቻናል ቤተሰብ ያልሆናችሁ ወቅታዊ፣ ሀገራዊ እንደዚሁም ፖለቲካዊ ጉዳዮችን መከታተል የምትፈልጉ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሀሳብ አስተያየታችሁም አይለየን እንላለን። መልካም ቀን።